እንደምን ከረማችሁ? እንግዲህ አዲስ የሆናችሁ ወደዚህ ቻናል ገና ዛሬ ለመጀመሪያ ጊዜ የመጣችሁ እንኳን በሰላም መጣችሁ ማለት እወዳለሁኝ። ቤተሰቤ መሆን ይቻላል። ቪዲዮውንም እንግዲህ ከወደዳችሁት like፣ share፣ comment ማድረግ አትርሱ። Subscribe ም ስታደርጉ ወይንም ካደረጋችሁ የደውሏን ምልክት መጫን አይርሱ። እንግዲህ ነባሮችንም ሰላም እላለሁኝ እና እስቲ ዛሬ እንግዲህ ይዤ የመጣሁት ርዕስ ከዘወትሮ ትንሽ ለየት ያለ ይሆናል። ስለ health lifestyle ነው የሚለው ርዕሱ። ግን በዛ ስር የምናየው ስለ ኮሌስትሮል ይሆናል ማለት ነው፣ ወይንም ስለ ደም ቅባት ማለት ነው። በመጀመሪያ ወደዛ ከመግባቴ በፊት ይህን ቪዲዮ የምትመለከቱ ሰዎች፣ የኮሌስትሮል ችግር ያለባችሁ ወይም መድኃኒት እየወሰዳችሁ ያላችሁ ሰዎች ካላችሁ ይህንን ቪዲዮ direct ሰምታችሁ እንዲህ እንዲህ ይሄ ይሄ ምግብ እንደዚህ ይጠቅማል የሚለው ላይ ያንን ነገር ለማድረግ especially መድኃኒት የምትወስዱ ሰዎች ካላችሁ እባካችሁ መጀመሪያ ዶክተሮቻችሁን አማክሩና even አሁን ከዚህ በኋላ የምዘረዝረውን የምግብም አይነቶች ስትወስዱ ምናልባት ከምትወስዱት የመድኃኒት እንትን ጋር መጠኑ ሊጋጭ ስለሚችል በመጀመሪያ የምመክረው ዶክተሮቻችሁን አማክሩና even እነዚህንም አሁን የምናገራቸውን የምግብም አይነቶችም ለመውሰድ ዶክተሮቻችሁን አማክራችሁ ወይንም የጤና ባለሙያዎቻችሁን አማክራችሁ ያንን ነገር እንድታደርጉ በአክብሮት እጠይቃለሁ ማለት ነው። Okay፣ እና ያው ቅድም እንዳልኩት ስለ ኮሌስትሮል ይሆናል ዛሬ የምናየው። በመጀመሪያ ኮሌስትሮል ማለት ያው የደም ቅባት ነው። የኮሌስትሮሎችን በሶስት categories measure ይደረጋሉ ወይንም ያው ይከፈላሉ ማለት ነው። የመጀመሪያው total cholesterol የሚባለው አለ። የሁለተኛው LDL ወይንም bad cholesterol ወይንም መጥፎ ቅባት የሚባለው አለ። ሶስተኛው HDL የሚባለው አለ፣ ጥሩ የኮሌስትሮል ቅባት ማለት ነው። LDL የሚባለው ወይንም መጥፎ ቅባት የሚባለው low density lipoprotein የሚባለው ነው ማለት ነው የሚሆነው abbreviation ኑ። HDL ኡ ደግሞ ያው high density lipoprotein የሚባለው ነው ማለት ነው። ይሄ መጥፎ ቅባት፣ በሰውነታችን ውስጥ ያለው የኮሌስትሮል መጥፎ ቅባት፣ እሱ ምንድን ነው የሚያደርገው? ከሰውነታችን ቅባቶችን ወስዶ ወደ ሴል ነው የሚልከው፣ ወደ ሰውነቶቻችን የሴሎች ክፍሎች ነው የሚልከው። እና ያ ደግሞ ሲሆን ደግሞ ምንድን ነው መጨረሻ ላይ የሚሆነው? የሰውነታችን ውስጥ ያለው የደም ቧንቧዎች እየጠበቡ ይመጣሉ ማለት ነው። ከዛ በኋላ ለ cardiovascular diseases፣ ለልብ በሽታዎች፣ ስትሮክ እና ለእንደነዚህ አይነቶች ያጋልጣል ማለት ነው። እንትኑ እየጨመረ ሲመጣ፣ የቅባቱ መጠን የኮሌስትሮሉ በጣም እየጨመረ ከመጣ ማለት ነው። የሶስተኛው እንግዲህ ጥሩ ቅባት ደግሞ HDL የሚባለው እሱ ምንድን ነው የሚያደርገው? ከሰውነታችን ውስጥ ኮሌስትሮልን ወስዶ ወደ liver ነው ወይንም ወደ ጉበት ይወስዳል ማለት ነው። ከዛ ጉበት ደግሞ ውስጥ የሚሰራው ስራ ተሰርቶ ጉበት ደግሞ ወደ ውጭ እነዛን ያስወግዳል ማለት ነው ከሰውነታችን ውስጥ፣ እና በዛ መልኩ ይሆናል ማለት ነው። እና ያው ወደዛ ከማለፌ በፊት ወደ ምግቦቹ አይነቶች ትንሽ ስለ ኮሌስትሮል ልናገር ብዬ ነው። ያው በእድሜም በክብደትም በጾታም የኮሌስትሮል መጠን እየተለያየ ይመጣል። Especially እድሜያችን እየጨመረ ሲመጣ የኮሌስትሮልን መጠን ብዙ ጥናቶች እንደሚያመለክቱት እየጨመረ ይመጣል። ግን ያ እንዳይሆን ያው ስፖርቶችን በመስራት፣ aerobics ኦች እንቅስቃሴዎችን በማድረግ እና ሩጫ፣ ይቅርታ፣ ሌሎችንም ስፖርቶች በመስራት እንዴት ያንን ነገር ልንቀንስ እንድንችል እና እንዴት ጤናማ የሆነ የኮሌስትሮል መጠን ሰውነታችን ውስጥ እንዴት እንዲኖር ለማድረግ የሚረዱንን የምግብ አይነቶች ቀጥለን እናያለን ማለት ነው።
Okay፣ ወደዚህ ስንመጣ እዚህ ጋር የምናየው ቁጥር 1 ላይ oats ነው። እንግዲህ ይቅርታ ካልተሳሳትኩ oats I think አጃ የሚባለው ሊሆን ይችላል ብዬ ገምታለሁኝ። ከተሳሳትኩ ይቅርታ ይቅርታ። እና ይሄ ምንድነው? Oats ሰውነታችን ውስጥ ያለውን የኮሌስትሮል መጠን ሊቀንስ የሚችል አንድ አይነት የአንድ ከሌሎቹ የምግብ አይነት ክፍሎች ውስጥ ይወሰዳል ማለት ነው። ለምሳሌ ከወተት ጋር አድርገን፣ በተቆራረጠ banana አድርገን እና እነዚህን fruit ኦች በመጨመር ወይንም ያኛውንም fruit በመጨመር ሊሆን ይችላል ልንጠቀምባቸው እንችላለን ማለት ነው። Soluble fiber አለው፣ የሚሟሟ ፋይበሮች አሉት እና ይሄ የደምን የኮሌስትሮል መጠናችን በሰውነታችን እንዲቀንስ ከሚረዱን ምግብ አይነት አንዱ ነው ማለት ነው። ሌላው almond፣ የ almond የለውዝ አይነቱ almond፣ እንደገናም ይሄም fruit blueberry የሚባለው ይሄም እሱን አድርገን oats ም አድርገን ያንን ከወተት ጋር አዘገጃጅተን እንደነዚህ አይነት ነገሮችንም ለቁርስ ብንጠቀም መጠቀም እንችላለን ማለት ነው። በዚህም መልኩ በሽታን የኮሌስትሮል መጠናችንን መጠበቅ እንችላለን ማለት ነው። ሌላው ሁለተኛው ሽምብራ ነው ማለት ነው። ይሄ ደግሞ ወይም chickpeas የሚባለው ማለት ነው። ሽምብራ ከምንበላው ምግቦች ጋር ጨምረን ብንበላ፣ ማለት የስንዴ ውጤቶችን ብዙ ከምናዘወትር የሽምብራ ውጤቶችን ወይንም ሽምብራን ከምግቦቻችን ጋር ደባልቀን ብንበላ የተሻለ ውጤት ያመጣል ማለት ነው እና የኮሌስትሮል level የሚቀንስ ነው ሽምብራ ማለት ነው። እና ሽምብራ መጠቀም ይጠቅመናል፣ ያግዘናል ማለት ነው። ይሄ Journal Annals of Nutrition and Metabolism የሚባለው study published አድርጎ ሽምብራን የሚመገቡ ሰዎች፣ ከምግቦቻቸው ጋር ሽምብራን የሚመገቡ ሰዎች የተሻለ የኮሌስትሮል level ስላሳየ ይሄንን ሽምብራ መጠቀምና መብላት ይመክራሉ ማለት ነው። የስንዴን ውጤት ብዙ ከመጠቀም የሽምብራን ውጤት መጠቀም ተመራጭ ይሆናል ማለት ነው። እዚህ ቁጥር 3 ላይ ስንመጣ nuts ነው። ይሄ የአንዱ የለውዝ አይነት ነው። ይሄም appetite ኣችንን ትንሽ ያዝ ያደርግልናል። Appetite ኣችንን ያዝ ሲያደርግልንም ደግሞ የምንበላቸው ምግቦችን እንትን እንቀንሳለን ማለት ነው። በዛ መልኩም ቅባት ከሰውነታችን ልንቀንስ እንችላለን ማለት ነው። ሌላው ይሄንን የለውዝ አይነት አድቅቀን ደቀቅ ባለ መልኩም ኬክም ስንሰራ ወይንም ሳላጣችን ውስጥ በዱቄት መልኩም ብናደርገው አድቅቀን ሰላጥ ስንሰራ ወይ ሳላጥ ውስጥ ወይንም ኬክ የምንሰራ ከሆነ ኬካችን ውስጥ ያንንም ብንጠቀም ይጠቅማል ማለት ነው። ሌላው smoothie ከሰራን ለ fruit juice ኦቻችንም አድቅቀን ልንጠቀምበት እንችላለን ማለት ነው። ሌላው ምንድነው? Walnuts ነው። ያው ይሄው walnut አንዳንድ ሰዎች ይጠቀሙበታል። ክብደትን እንደገና ክብደትን ለማግኘት ማለት ነው። ክብደትን ይጨምራል። ብዙ ይሄንን አዘውትረን የምንበላ ከሆነ ክብደትን ይጨምራል። ያው የራሱ ቅባት ስላለው ማለት ነው። ክብደትን ለመጨመር ሌሎች ሰዎችም ያው ይጠቀሙበታል ማለት ነው። እዚህ ጋር ሌላው አራተኛው ላይ ስንመጣ የ salmon አለ። ያው salmon ም እንግዲህ ከሌሎቹ fish ኦችም አንዱ fish ነው ወይንም አሳ ነው። እሱ ምንድነው? Omega 3 fat acid አለው። ያ ደግሞ የኮሌስትሮል መጠናችን በሰውነታችን እና በደማችን ውስጥ ላሉ ሌላ ቅባቶች regulate ያደርጋል እና የኮሌስትሮል መጠንን በሰውነታችን ውስጥ እንዳይጨምር ይጠቅመናል ማለት ነው።
ሌሎቹ ምንድነው? እነዚህ cold water fish የሚባሉት ለምሳሌ ቱና፣ የቱና አሳ፣ ሰርዲን የመሳሰሉት ደግሞ omega 3 fat የያዙ ናቸው። እነዛም የኮሌስትሮል መጠናችን በትክክለኛው መልኩ እንዲሆን ያግዛሉ፣ ይረዳሉ ማለት ነው። ሌላ ጥናቶች ላይም እንዳየሁት እነ tuna fish እና ሰርዲኒያን እና ይህን በመሳሰሉ fish ኦች ውስጥ ደግሞ ሌላ ጥናት ላይ እንዳነበብኩት ቪታሚን B12 የሚባል አለ። ያ ደግሞ ብዙ ነጭ ፀጉር ብዙ እንዳይወጣባቸው የሚፈልጉ ሰዎች ብዙ ያዘወትራሉ። እነዚህን እንዲህ አይነት ምግቦች አዘውትረው እንደሚመገቡ ያንን አንብቤያለሁ። እዚህ ጋር ያው እንዲሁ እግረ መንገዴንም ልግለጸው ብዬ ነው። እዚህ number 5 ላይ፣ number 5 ላይ ስንመጣ grapefruit ነው። Grapefruit ያው ብርቱካን የሚመስለው ቀዩ ማለት ነው። ስንቆርጠው ወይንም እንደዚህ ስንቆርጠው ቀይ ነው ያው ውስጡ፣ ያው ታውቁታላችሁ። ይሄ እሱ ደግሞ ምንድነው የኮሌስትሮል መጠን በሰውነታችን እንዲቀንስ ያደርጋል ማለት ነው። እንደገና ደግሞ የሚጠቅመንና የሚረዳን ነገር እንትንን triglyceride ላይ improve መጠኑ የ triglyceride level ኡ ወይንም መጠኑን improve ያደርጋል ማለት ነው። Triglyceride የሚባለው ምንድን ነው? ይሄ አንድ የደም type of blood fat ነው። የደማችን ውስጥ ያለ ሌላ የደም ቅባት ነው ማለት ነው። ስለዚህ የዛም መጠን በትክክለኛው እንትን ደረጃ ላይ እንዲሆን grapefruit ይጠቅመናል፣ ያግዘናል ማለት ነው። እና grapefruit መብላት ወይንም እንግዲህ እንዲሁ direct ብቻውን መጠቀም የሚከብዳችሁ ሰዎች ካላችሁ ከ fruit juice ኦች ጋር በመደባለቅ ይሄንን ልትጠቀሙ ትችላላችሁ ማለት ነው። እና ያው blood cholesterol ኡን የኮሌስትሮልን መጠን ይቀንሳል ማለት ነው። እና እሱም ያው እንትን አለው፣ የሚሟሟ ፋይበር አለው፣ soluble fiber አለው፣ which is good, I mean ይጠቅማል ማለት ነው የ blood የኮሌስትሮል መጠንን ለመቀነስ። ሶስተኛው ምንድነው? የ blueberries ነው። እዚህ ላይ እንደምታዩት blueberries ነው። Blueberries ደግሞ ምንድነው? ያው fat ን control ያደርጋል፣ level ኦችን የ fat ን control ያደርጋል ማለት ነው። እና ሌላው ምንድነው? አንድ አሜሪካዊትም expert ጥናት አድርጋ blueberries ደግሞ ሌላው antioxidants አለው ማለት ነው። ያ ማለት Krebs በሰውነታችን ውስጥ እንዳያድግ ወይንም develop እንዳያደርግ ይከላከላሉ ማለት ነው እነዚህ ፍሬዎች። እና ሌላው ደግሞ ምንድነው? ልባችን በበሽታ እንዳይያዝ ይረዳሉ፣ ያግዛሉ ማለት ነው እነዚህ ፍሬዎች። ስለዚህ ሌላም ጽሁፎች ላይም እንዳነበብኩት hypertension ንም ወይንም የ blood pressure ኦችን የመቀነስም አቅም እንዳላቸው ሌላ ጽሁፍ ላይ አይቻለሁኝ። ግን እንግዲህ እዚህ ላይ በደንብ mention የተደረገው የእንትናችንን እንደሚያስተካክል ነው። I mean ለልባችን እና እንዲሁም የኮሌስትሮል መጠን እንዳይጨምር የሚጠቅምና የሚረዳ የ fruit አይነት ነው ማለት ነው። ሌላው ወደሚቀጥለው ስንመጣ የ olive oil ነው። Olive oil unsaturated የሆነ fat ማለት ጥሩ የሆነ ዘይት ነው እና የመጥፎን የሆነ የኮሌስትሮል level እሱም lower እንዲሆን ይረዳል፣ ያግዛል ማለት ነው። ኮሌስትሮል እንዲቀንስ ይረዳል፣ ያግዛል። ሌላው የለውዝና የ rapeseed oil ኦችም ከ class of vegetable oil ኦች ውስጥ ይመደባሉ። እነዛም ያም ደግሞ which is ጥሩ የሆነ fat ወይንም ዘይት ነው ያለው ማለት ነው። እና ምንድነው የሚያደርገው? ይሄንንም ነገር ይሄንን የ olive oil ም ወይንም የ peanut ኡን ወይንም የኦቾሎኒውን እና የ rapeseed ኡን oil ለምሳሌ cook ስናደርግ ልንጠቀም እንችላለን፣ ስናበስል ምግብ፣ እንዲሁም ደግሞ ለ dressing ም salad ስንሰራም ልንጠቀምበት እንችላለን ማለት ነው። እና የ olive ኑን oil ከአንድ ሾርባ ማንኪያ በላይ አይመከርም ማለት ነው እንድንጠቀመው። እና rapeseed oil፣ olive oil ጥሩ ናቸው ማለት ነው። ሌላው የቁጥር 8 ላይ እዚህ ላይ እንደምታዩት የቦሎቄ አይነቶች ናቸው። ቀዩ ቦሎቄ አለ፣ cream color ኡ ቦሎቄ አለ፣ ጥቁሩ ቦሎቄ አለ። እነዚህም የሚሟሟ ፋይበር ያላቸው የኮሌስትሮል መጠን በሰውነታችን ውስጥ እንዳይጨምር የሚረዱን የሚያግዙን የምግብ አይነቶች ናቸው ማለት ነው። ሌላው የመጨረሻው እዚህ ጋር ስንመጣ cherry ነው። Cherry እንግዲህ ምንድነው የሚጠቅመንና የሚያግዘን? ሰውነታችን ውስጥ ያለውን ያው የቅባት መጠን እንዳይጨምር ይረዳል፣ ያግዛል። ሌላው በተረፈ ሰውነታችን ውስጥ ያለውን የ immune system ወይንም በሽታ ተከላካዩን ክፍል የማጠንከር ባህሪ ያለው የዚህ fruit juice ኡ immune system ኣችንን ወይንም የበሽታ መከላከያውን ክፍል ሰውነታችን ውስጥ ያለውን ያጠነክራል። ሌላ ደግሞ የተሻለም እንቅልፍ እንድንተኛ ይረዳል የሚል ጥናት ጽሁፍ አንብቤያለሁኝ እና ይሄን ይመስላል ማለት ነው። እንግዲህ ለዛሬ ይዤ የመጣሁት ይህን ይመስላል። ስለከታተላችሁኝ አመሰግናለሁ። ቅድም እንዳልኩት ይህን ቪዲዮ ምንም አይነት መድኃኒት የምትወስዱ ሰዎች ካላችሁ ደግሜ እናገራለሁ። Direct ምናልባት በኮሌስትሮል ምክንያት መድኃኒት የምትወስዱ ሰዎች ካላችሁ direct ይህንን ነገር ከመጠቀማችሁ ከማድረጋችሁ በፊት ከዶክተሮቻችሁ ጋር ተማክራችሁ ዶክተሮቻችሁ የሚላችሁን መስማትና ማድረግ ቅድሚያ መስጠት አለባችሁ ማለት ነው። ያ ስለ እንግዲህ የዛሬው ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። እንግዲህ ከወደዳችሁት ይህን ቪዲዮ share አድርጉት፣ comment አድርጉ እና እንዲሁም like ማድረግ ይቻላል። ቅድምም እንዳልኩት እንግዲህ subscribe ማድረግ ትችላላችሁ። ከዛ ደግሞ የሚቀጥለው ቪዲዮ ይደርሳችኋል ማለት ነው። ሌላው እንግዲህ አንድ ሁለት ሶስት ሰውም ከረዳ በጣም ትልቅ ነገር ነው። ይህን ይመስላል ለዛሬ። ስለ ሁሉም አመሰግናለሁ። እንግዲህ በያላችሁበት መልካሙን ሁሉ እመኝላችኋለሁኝ። ደህና ሁኑ።